እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬም ቆንጆ ላዛኛ እንሰራለን በጎመን አድርገን፣ እዚህ ሀገር kale በሚባለው ጎመን ማለት ነው። ማንኛውም ጎመን ይሆናል፣ spinach ይሆናል። ዋናው አበሳሰሉ ነው። Spinach የምንጠቀም ከሆነ ማብሰል አይጠበቅብንም፣ እንደዚህ እኔ እንደማበስለው ማለት ነው። እንደምታዩኝ ሽንኩርት ጎረድ ጎረድ አድርጌ ፈጨሁኝ። እኔ ወጥም በጎን እሰራለሁ። ለምን አንዴ መስራት ከጀመርኩኝ ጎን በጎን ነው። እኔ በቃ አንድ ቀን ነው የምሰራው። አሁን እዚህ ስሰራ የምታዩኝ፣ እዚህ ጋር የምታዩት ይሄ ሽንኩርትና ካሮት ነው። ይሄ ለላዛኛው ነው። እዚህ ጋር ደግሞ በጣም ቆንጆ ቀይ ወጥ እሰራለሁ። እንጀራዬን ጋግሬያለሁ። ዛሬ ሁሉ ነገር ይሰራል ማለት ነው። በቃ ከዛ ይታረፋል ማለት ነው። እንጂ አንድ ድስት ጥደን ቁጭ ማለት ጥሩ አይደለም። እዚህ ጋር መቆም ለአንድ ነገር ጥሩ አይደለም። ዘይት እጨምራለሁ። Light olive oil የሚለውን ነው የምጠቀመው እኔ። እናንተም ያላችሁን ዘይት፣ ቆንጆ ዘይት ተጠቀሙ። በጣም የማይብዛ አይነስም። ትንሽ ጠበስ ዘይቱ ጋር ካረጋችሁ በኋላ እኔ በርበሬ እጠቀማለሁኝ። 2 የሾርባ ማንኪያ በርበሬ ተጠቀምኩ ማለት ነው። ነጭ ከሚሆን ቀላ ሲል ደስ ይላል። ካሮትም ስለተጠቀምኩ እንዳያችሁት ካሮቱ ደግሞ ከለሩን የቲማቲሙን ወሰድ ስለሚያደርገው የድልሁን በበርበሬ ያንን አካክሰዋለሁ ማለት ነው። ለጣሙም እኛ እንወደዋለን። በርበሬውን ጥብስ ካረኩ በኋላ የተፈጨ ስጋ እጨምራለሁ። የተፈጨ ስጋው ብዙ መሆን የለበትም። ጥብስ ነገር ሆኖ መታየት በጣም የለበትም። አልፎ አልፎ ነው መሆን ያለበት፣ እንደ ሶሳችሁ መጠን ማለት ነው። እሱን እንጠብሳለን። መጀመሪያ በእጄ ፈርፈር ፈርፈር አድርጌዋለሁኝ እንዳይያያዝብኝ ማለት ነው። ከዛ በሃይለኛ እሳት ቶሎ ቶሎ እያማሰልን ስጋው እንዳይያያዝ ጥብስ እናደርገዋለን። ትንሽ አብረን እንጠብሰዋለን። እኔ ያው ቆረጥ ቆረጥ እያረኩት ነው፣ ሰዓት እንዳይረዝም ማለት ነው። በደንብ አድርገን ስጋውን ጥብስ ካደረግነው በኋላ ውሃም እንዳይፈጥር ሀይል ባለው እሳት ጥብስ ይላል። ምንም ውሃ ሳይመጣ ማለት ነው። በጎን እንደምታዩት ቀይ ወጥ በጣም ቆንጆ ወጥ እየሰራሁ ነው። ደቂቃ የማይፈጅ በጣም ይጣፍጣል። አሰራሩን ከፈለጋችሁ ባለፈው ሳምንት ወደኋላ ብታዩ የባለፈው ሳምንት ላይ ጥብስ ወጥ ብዬ የለቀኩት ማለት ነው። እሱ ላይ ያላያችሁት ማየት ትችላላችሁ። ከዛ ቲማቲም አለኝ እዚህ ጋር fresh ቲማቲም፣ አንድ ትልቅ fresh ቲማቲም freezer ውስጥ የነበረ ነው። ስለዚህ ውሃ ውስጥ ጨመር አድርጌ እልጠውና እፈጨዋለሁ ማለት ነው። መፍጫዬ ቦታዋን እስካሁን አልለቀቀችም። ሽንኩርት፣ ካሮት ተፈጨበት። አሁን ደግሞ ቲማቲም፣ ከዛ ቲማቲሙ ጋር ደግሞ የነበረኝ የስጋ ሶስ ጋር የላዛኛው ጋር ቲማቲሙ ጥብስ አደርጋለሁኝ። እሳታችንን አሁን መልሰን ቀነስ እናደርጋለን። ስጋውን ከጠበስነው በኋላ ቲማቲሙም ትንሽ እሳት ይፈልጋል። Medium ላይ አድርገን እንጠብሰዋለን ማለት ነው። ትንሽ ደቂቃ ከተጠበሰ በኋላ ነጭ ሽንኩርት እጨምራለሁ። ከዛ ድልህ እንደምታዩት የቲማቲም ድልህ አለኝ። ቀይ ነው፣ ደስ ይላል በጣም፣ ከለሩንም ያሳምርልናል ማለት ነው። ትንሽ እሱም ቲማቲም ቲማቲም እንዳይልብን ጥብስ እናደርገዋለን። እሱን ከጠበስን በኋላ የቲማቲም ሶስ ደግሞ አሁን የቲማቲም ሶስ፣ ይሄን የቲማቲም ሶስ BJ's ነው የምገዛው። በጣም በቃ ፓስታ ይሄ መኮረኒ ፓስታ ላዛኛ ምናምን bake ማድረግ ይሄ መኮረኒ ፓስታ ነገር እሱ ነው የያዘኝ። እኔ በካርቶን ነው አንድ ጊዜ ገዝቼ ቁጭ የማደርገው በቃ። እንደዚህ ደግሞ እሱን ትንሽ ሰዓት እሳቱን ቀነስ አድርገን የሆነ 10 15 ደቂቃ ጥብስ እናደርገዋለን። ቲማቲም ቲማቲም እንዳይል። እንደምታዩት እንደዚህ ቆንጆ ሶስ አያችሁት፣ ደስ የሚል፣ ሽንኩርቱ በደንብ ደቀቅ ማለት አለበት። ከዛ oven የማስገባው ፓስታ ያልተቀቀለ ዝም ብሎ oven ready የሚባለው ማለት ነው። ሳይቀቀልም እዛው oven ውስጥ ሶሱ ጋር ከ assemble ካረግን በኋላ የምናበስለው ማለት ነው። ላዛኛ ስሰራ መቀቀል ምናምን ይያያዛል፣ ደስ አይለኝም እሱና ሶሱ ለእሱ ስንሰራ ለየት የምናደርገው ምንድነው?
ላላ ያለ ሶስ እንሰራለን ማለት ነው። ለምን ገና oven ውስጥ አብሮ ነው ሶሱ ጋር የሚበስለው ላዛኛችን የላዛኛው ፓስታ። አሁን እንቀመማለን። ነጭ ሽንኩርት powder፣ ቁንዶ በርበሬ powder፣ ጨው እንደምታዩኝ አሁን አንድ ሻይ ማንኪያ ነው ያደረኩት። ቀምሼ ነው በኋላ ላይ የማስተካክለው። Oregano፣ በቃ ቤታችሁ ውስጥ ያላችሁን basil የምትወዱትን ፓስታ ሶስ ስትሰሩ የምትወዱትን ቅመም ትጨምራላችሁ ማለት ነው። የጥብስ ቅጠል powder ምናምን የፈለጋችሁትን oregano ና basil ካላችሁ የበለጠ ደግሞ በጣም ቆንጆ ያደርገዋል። እንቀምሳለን፣ እንጨርሳለን። ሌላ ነገር የሚያስፈልገን cheese፣ ሶስት አይነት cheese፣ cheddar፣ mozzarella እና parmesan cheese፣ ሶስት አይነት cheese እናዘጋጃለን። ላዛኛው ይሄ ነው፣ አይቀቀልም። Oven ready ነው የሚለው። እኔ ራሴ ፈቅፍቄ ነው cheese የምሰራው። Cottage cheese አለኝ እዚህ ጋር። እዚህ ጋር ደግሞ እንደምታዩት kale አለኝ። በቅቤ መጀመሪያ ትንሽ ደቂቃ ጠብሰዋለሁ። ትንሽ 3 ደቂቃ 2 ደቂቃ ውስጥ ገብቶ ይበስላል አብሮ። ትንሽ ግን እዚህ ጋር በቅቤ ትንሽ ቅቤ አርጌ 2 ሾርባ ማንኪያ የሚሆን አርጌ ቁንዶ በርበሬና ጨው አርጌ እጠብሰዋለሁ ትንሽ ማለት ነው። መቼም ይሄንን ላዛኛ ልነግራችሁ አልችልም እንዴት ቆንጆ እንደሆነ፣ ምርጥ ነው። ጎመኑን አስቡት። እዚህ ጋር አንድ ሰፋ ያለ እቃ እናዘጋጅና ሁለት እንቁላል እንመታለን። ይሄ ላዛኛ እንግዲህ ስንሰራ ቢሻሚል ሶስ የሚባል ሰርተን እንደ አጥሚት በነጭ ዱቄት በቅቤ በወተት ቢሻሚል ሶስ ሰርተን ነው አንዱ የምንሰራው መንገድ ማለት ነው። ሁለተኛው መንገድ ደግሞ እንደኔ ሌላ ስራ በጎን ከያዛችሁ፣ busy ከሆንኩኝ ሌላ ስራ በጎን ከያዝኩኝ እኔ ይህንን ደግሞ እጠቀማለሁ ማለት ነው። Cottage cheese አድርገን በጨውና በቁንዶ በርበሬ ከእንቁላሉ ጋር መትቼ ቀመምኩት። ይሄንን በቢሻሚል ሶሱ ምትክ ይሄን መስራት መጠቀም እንችላለን። ከዛ የጠበስኩትን ጎመን እቀላቅለዋለሁ። እንደዚህ mix ታደርጉታላችሁ በደንብ አድርጋችሁ። አሁን አዘጋጀን ማለት ነው። Cheese ኡን ፈቀፈቅኩ፣ ሶሱ አለቀ። እዚህ ጋር ጎመኑ ከ cheese ኡ ጋር ተቀላቀለ። አሁን የምንጋግርበትን እቃ እናመጣና ላላ ያለ ሶስ ነው የሰራነው። በጣም ውሃ ደግሞ መሆን የለበትም፣ ግን ላላ ማለት አለበት። ከወፈረ እንደምታዩት ይሄ ፓስታው አልተቀቀለም፣ እንዳለ ቁጭ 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 ነው የምናደርገው። Store ውስጥ ሞልቷል። ይሄንን በቃ በእቃችሁ እንደሚይዘው size ታደርጋላችሁ። መልሼ አሁንም በሶሱ ሸፍነዋለሁ። ከዛ cheese ኦቹን ከሁሉም ትንሽ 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 ሳይበዛ በፍላጎት ነው፣ ግን ትንሽ ትንሽ ነው እኔ የማደርገው እንደምታዩት። ለምን በየደረጃው ላይ እናደርጋለን። አሁንም መልሼ ቂጣውን እጨምራለሁ። ከዛ ሶሱን መልሼ አለብሰዋለሁ። ይሄንን ጎመኑ ያለበትን ለሁለት ከፍለዋለሁ። ሁለት ጊዜ ነው የማደርገው። የሆነ ቦታ ላይ ሶሱን ካደረጋችሁ በኋላ ላዛኛውን በምታደርጉበት ፋንታ ይሄንን ከእንደገና ታደርጋላችሁ። ከዳር እስከ ዳር ታዳርሱና ከዛ ቂጣውን መልሳችሁ ታደርጋላችሁ። ፓስታውን በተመሳሳይ step ፓስታውን በሶስ መሸፈን፣ ከዛ አሁንም ትንሽ ትንሽ cheese ከሶስቱም አይነት እናደርጋለን። መልሰን ፓስታውን እናደርጋለን። መልሰን ሶሱን እናደርጋለን። መልሰን cheese ኡን እናደርጋለን። Step ኡን እኔ እንዳይረዝምባችሁ ብዬ ነው። እዚህ ጋር ብዙ ደቂቃ ነው የሚፈጀው እና ሁሉንም ካረኩት ወደ 20 30 ደቂቃ ሊሄድ ይችላል ማለት ነው። መልሰን ሶሳችን እናደርጋለን። አሁን የሆነ ቦታ ላይ ደግሞ አሁንም ሁለተኛ ጊዜ ትንሽ አራርቀን በመሃል ጎመኑ እናደርጋለን። አሁንም መልሰን ቂጣውን አድርገን ፓስታውን አድርገን ሶሳችንን እንጨምራለን። ሙልት እስከሚል ድረስ እና ሶስ በቂ እስካለን ድረስ እናደርጋለን ማለት ነው። አሁንም cheese ኡን በተመሳሳይ ትንሽ ትንሽ ከሁሉም እንጨምራለን። ከዛ ፓስታችንን እንጨርሳለን። የመጨረሻው ነው አሁን።
ይቺን ጫፏን ሰበር የማደርጋት ጥግ እንዲይዝልኝ ነው። ጥግ ካልያዘ መሃል ላይ ክፍተት ይፈጥራል። ጫፏን ሰበር ስታደርጉለት ጥግ ይይዛል ማለት ነው። የመጨረሻው ሶስ ነው። በደንብ አድርጌ ሁሉንም ሶስ ከላይ ቀይ ሲሆን ነው ደስ የሚለኝ። ላዛኛ ሲሰራ ከፈለጋችሁ እንዳለ cheese መነስነስ ይቻላል አይደል? እኔ ግን ቀይ ሲሆን ነው ላዛኛው ደስ የሚለኝ። በ aluminum foil ግድ ነው፣ በቃ በሆነ ነገር መሸፈን አለበት። ለምን? ያልተቀቀለ ስለሆነ መጀመሪያ 40 ደቂቃ በእንፋሎት ይበስላል። እዩት። ከዛ ለአይን ለጌጥ ትንሽ cheese የተረፈችኝ ነበረች፣ ትንሽ ናት። 10 ደቂቃ ከእንደገና ደግሞ አስገባዋለሁ ማለት ነው፣ እንዲቀልጥ ማለት ነው። መብሰሉን ማረጋገጥ አለባችሁ። ስቆርሰው እንዴት እንደበሰለ በስሏል፣ በደንብ በስሏል። ምጥጥ አድርጎ ከደረቀ ያራልም ይደርቃልም አይበስልም በእንፋሎት። የተቀቀለ ከሆነ ደግሞ 10 15 ደቂቃ ነው አስገብታችሁ ማውጣት ያለባችሁ። ሶሱን መጦ መጦ oven ውስጥ ድርቅ ካለ፣ juicy ካልሆነ ላዛኛ አይጣፍጥም። ድርቅ ካለ አይጣፍጥም። ስለዚህ እዩት እንዴት juicy እንደሆነ የኔ ጎመኑ መሃል መሃል አለ፣ እንዴት እንደሚጣፍጥ ገምቱ። ይህን እንግዲህ ለቤተሰባችሁ ምሳቃ ሳምንቱ ሙሉ በሳምንት አንድ ቀን እንደዚህ bake የማደርገው እኔ ለምሳቃ ይዘው የሚሄዱት፣ እራት ትንሽ ቀመስ አድርገው የሚተኙት፣ ለአንዳንዴ ለልጆች ሊያስፈልጋል ቤት ውስጥ። የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።